ቢረፍድም መድረስ ነው ስራው። ዘግይቶ ይነሳል ፈጥኖ ግን ይደርሳል። የኔማ ኢየሱሴ ታምርን ያደርጋል። ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ። አቤት እኔስ ጠጋ ስል ከዚህ ከምንጩ፣ አቤት ሕይወቴን ሞላው በበረከቱ፣ አቤት የከበበኝን ያንን ጨለማ፣ አቤት ተንከባለለ።
እና ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ ነው። ክፉን ነገር እንጸየፍ ነበር፣ አንሰማም። በቃ መጥተው ሰዎች ሹክ ሲሉ ቦታ የለም። አዎ፣ እና ስራው ላይ ነው ሰው ሁሉ ትኩረቱ በዛን ጊዜ ስራው ላይ ነው። በቃ ህንፃው ላይ ነበር። ገሌ እንዲህ አግኝቶ፣ ገሌ እንዲህ ወጥቶ፣ ገሌ እንዲህ ወርዶ ምናምን የለም። በየዋህነት ንብ እንደሚወር ነበር እንወር የነበረው። ክፉን ነገር አየህ፣ ከጠረጠርከው ወንድምህን እንዲህ ነው ምናምን የምትለው ከሆነ መልካም መንፈስ እንኳን ቢኖረው ያ ሰው ይታሰራል። በጣም አስቸጋሪ ነው። እና ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ምን በሉ ተባበሩ ብሎ ነው ሮሜ 12:9 እስከ 13 የሚናገረው። ያኔ ዳተኝነት የለም፣ ቸልታ የለም። ስራው የሚሰራው ከልብ ነው። የጌታ ስራ እንደሆነ ታውቆ ከልብ ነው የሚሰራው። ከልብ በቃ እዚህ እንደዛ ነው። በቃ በጣም ክብር ለጌታ ለኢየሱስ ይሁን። ሌላው ምንድን ነው የሚለው መጽሐፍ ቅዱስ? ሮሜ 2:7ን እናውጣ። ወደ አዲሱ ኪዳን ስንመጣ ሮሜ 2:7 ላይ ምን ይላል የእግዚአብሔር ቃል? ሮሜ 2:7 እንዲህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናትና ምስጋናን በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። በበጎ ስራ በመጽናት ምስጋናን ክብር የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል እያለ ይናገራል። ስለዚህ በበጎ ስራ በመጽናት ምስጋናን ክብር የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። የዘላለም ሕይወት ራሱ አንዳንድ ጊዜ እኮ በጎ ስራ የዘላለምን ሕይወት ያመጣል። ልክ ቆርኔሌዎስ በበጎ ስራ በመጽናት እንትን ስለነበረ የዘላለም ሕይወትን እግዚአብሔር በጴጥሮስ በኩል ሲያመጣለት እንመለከታለን። አዎ፣ ምጽዋት በእግዚአብሔር ፊት ለመታሰቢያ አረጋለውና በቃ መልአክ አይቶ አልቀረም። ኢየሱስን ጴጥሮስ ነገረው ማለት ነው። እግዚአብሔር የተመሰገነ ይሁን እና በበጎ ስራችን እንድንጸና አዎ እግዚአብሔር አምላክ ያግዘን። ክብር ለእግዚአብሔር ለአምላካችን ይሁን። እኛ የማይጠፋ ህይወት የዘላለም ህይወት ስላለን መልካሙን ስራ ለማድረግ ተፈጥረናል እና በበጎ ስራ መጽናት ይኖራል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንደገና ቆላስያስ 1 ከ10 እስከ 11 ላይ ሄደን ስንመለከት የእግዚአብሔር ቃል እንዲህ ይላል። ቆላስያስ 1 ከ10 እስከ 11 ሄደን ስናይ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። በእግዚአብሔር እውቀት እያደጋችሁ ከደስታ ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። በበጎ ስራ ሁሉ ፍሬ እያፈራችሁ፣ በጎ ስራ ፍሬ አለው። አዎ፣ እንደገና ደስታ አለው። ከደስታም ጋር በሁሉ ለመጽናት ለመታገስ ይላል። ደስታ አለው፣ ፍሬ አለው። በጎ ስራ አያችሁ፣ ደስታ አለው። በቃ እግዚአብሔር ፍሬን ይሰጣል። በጎ ስራ በምታደርግ ጊዜ ስራ የመከነ አይሆንም። አዎ፣ የማይከናወን በቃ የት ይደርሳል ሲባል ወዲያው የሚመክን አይደለም፣ ፍሬ ያለው ነው። እንደገና ደስታ አለበት። እግዚአብሔር የተመሰገነ። ስለዚህ በነህምያ ዘመን የነበሩ ሰዎች ፍሬ ነበረው፣ ደስታ ነበረው ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንደገና በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። በጎ ስራ ብዙ ነው። አንደኛ ጢሞቴዎስ 6 18 እስከ 19 ማካፈል አለበት በጎ ስራ፣ መርዳት አለበት በጎ ስራ። እጅህን ለበጎ ስራ ስታበረታ ይሄ ይሄ ሁሉ አለ ማለት ነው። መርዳት ማካፈል አለ። እግዚአብሔር አምላክ ስሙ የተባረከ ይሁን። በበጎ ስራና በቃሉ ሁሉ ያጽኗችሁ ይላል። ሁለተኛ ተሰሎንቄ 2 16 17። ክብር ለእግዚአብሔር ለአምላካችን ይሁን። በበጎ ስራና በቃሉ ሁሉ ያጽኗችሁ ይላል። መጽናት አለ። እግዚአብሔር የተመሰገነ ይሁን። እንደገና ደግሞ በበጎ ስራ ውስጥ መርዳት አለ፣ ማካፈል አለ። እንዲያካፍሉ እንዲረዱ የተዘጋ ሰው በበጎ ስራ ሲዘረጋ እነዚህ ነገሮች ሁሉ በህይወቱ ይመጣሉ ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ በነህምያ ዘመን እንግዲህ እነዚህ ነገሮች ነበሩ ማለት ነው። እግዚአብሔር አምላክ በበጎ ስራ እንዲህ ያድርገን፣ እኛንም እንዲህ ያድርገን። በጎ ስራ አሁን እኮ ተወስዷል ከአማኝ ጉባኤ ላይ። ይሄ በጎ ስራ የሚባል በቃ በጸጋ ድኛለሁ። እውነት ነው፣ ድነናል። የዳነ ሰው መልካሙን ስራ ለማድረግ አልተፈጠረም እንዴ? Why ለምን ትኩረት አናደርግም? መልካሙን ስራ ለማድረግ ነው እኮ የተፈጠርነው። በበጎ ስራ መገለጥ መቻል አለብን አደለ እንዴ? ምንም በጎ ስራ የለም። አሁን ስናይ በቃ ንፉጉ ማን ነው? ጴንጤው። ስስተኛው ማን ነው? ጴንጤው። በቃ አፋችን ላይ ቃሉ እንደ ጅረት እንደ ጉድ ይፈሳል። ነገር ግን ህይወት ላይ የለም። ለምን እንደሆነ አላቅም። ወይ የህይወት እድገት የእድገት ማነስ እንደሆነ እኔ አላቅም። አዎ በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ቆላስያስ 1 10 እስከ 11 በተለይ ይህንን ይናገራል። በጎ ስራ እኮ ፍሬ፣ መንፈሳዊ ፍሬ እና ፍሬ የሚባል ነገር አይደለም በምዕመኑ በአገልጋዩ እንደው ቀን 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 ለቀን እሁድ ለእሁድ ክትትል ትምህርት ከሚያስተምረው አናገኝም። ለምን እንደሆነ አላውቅም። በጣም ጥያቄ ነው የሆነብኝ። እና ቆላስያስ 1 ከ10 እስከ 11 ግን ይህንን ይነግረናል። ቆላስያስ 1 ከ10 እስከ 11 በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ይላል። በበጎ ስራ ሁሉ ፍሬ እያፈራችሁ ይላል። ስለዚህ እግዚአብሔር በበጎ ስራ ይቀስቅሰን፣ ያነሳሳል። አዎ በጎ ስራ አይደለም ወይ ስብከቱ? እንዴ ስብከት ብቻ አይደለማ በጎ ስራ። የሰበከውን ደግሞ መኖር አለብን። በቃል በኑሮ በእምነት በንጽህና ለሚያምኑት ምሳሌ መሆን፣ ልትረዳ ልታካፍል እንደሚገባ ይናገራላ። በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው ይላል። ማካፈል፣ መርዳት፣ ለበጎ ስራ እጅን ማበርታት ራሱ እኮ መርዳትን የሚያመለክት ነው። እውቀታቸውን እያካፈሉ ነው። ጉልበታቸውን እያካፈሉ ነው። መርዳት፣ ማካፈል፣ የተቸገረን መርዳት ማካፈል፣ ይሄ በጎ ስራ ይባላል። አለበለዚያ ለውጥ በምን ይታወቃል? ዝም ብሎ ቲክቶክ እና ዩቲዩብ ላይ መለፍለፍ ወይም ደግሞ church ላይ ሄዶ እሑድ እሑድ እንካ ቅመስ አንድ ሰዓት ልፍለፋ በጎ ስራ ካልታከለበት ምን ጥቅም አለው? እና ምናልባት በእግዚአብሔር እውቀት ማደግን ይጠይቅ ከሆነ ስናድግ በበጎ ስራ ፍሬ እናፈራለን ማለት ነው። አዎ እና ይሄንን ይናገራል። እንግዲህ በጎ ስራን በተመለከተ ብዙ ከእግዚአብሔር ቃል ማውጣት ይቻላል። እና እጅን ለበጎ ስራ ማበርታት ከኛ ይጠበቃል ወዳጆች። ኢየሱስ ጌታ ነው ማለት ብቻ በጸጋው ድኛለሁ ማለት ብቻ በቂ አይደለም፣ በቂ አይደለም። የዳነ ሰው ደግሞ ከዳነ በኋላ ምን ማድረግ አለበት የሚለውን ማሰብ አለብን፣ ማሰብ አለብን። መንፈሳዊ ፍሬ ማፍራት አለብን። እግዚአብሔር የተመሰገነ ይሁን ለዘላለም። ብዙዎች የኛ ፍሬ ሆነው እንዲወጡ በሰዎች ህይወት ላይ ራሱ መድከም አለብን፣ invest ማድረግ አለብን። አዎ መድከም አለብን። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። እና እንግዲህ የነህሚያ ሰዎች፣ በነህሚያ ዘመን የነበሩ ሰዎች እጆቻቸውን ለበጎ ስራ ያበረቱት ከእንደዚህ አንጻር ነው። እንነሳና እንስራ አሉ። እጆቻቸውን ለበጎ ስራ ምን አደረጉ? አበረቱ። በአንጻሩ ግን ሰንባላጥና ጦቢያ የተባሉ ሰዎች ስራው ላይ ገና ለኢየሩሳሌም መልካምን ነገር የሚሻ እንደሰሙ በሰሙ ጊዜ ተበሳጩ ነው የሚለው። ስራው ሳይጀመር ነው የተበሳጩት። ስራው ደግሞ በተጀመረ ጊዜ ሰዎች ለበጎ ስራ እጆቻቸውን ሲያበረቱ እነሱ ደግሞ ምንድን ነው ተቃውሞ ነው የጀመሩት። እንደውም ያንን ክፍል ላንብብላችሁ። ክብር ለእግዚአብሔር ይሁን። ነህምያ 2 ከ18 ጀምሮ ያለ ሐሳብ ነው። አዎ አሁንም ኑና የኢየሩሳሌምን ቅጥር እንደገና እንስራ፣ ከእንግዲህ ወዲህ መሳለቂያ አንሆንም አልኋቸው። እንዲሁም መልካሚቱ የአምላኬ እጅ በእኔ ላይ እንደነበረች ንጉሱም ምን እንዳለኝ ነገርኳቸው። እነርሱም እንደገና መስራቱን እንጀምር ካሉ በኋላ ይህን መልካም ስራ ጀመሩ ይላል። ተመልከቱ። ይሄ ስራ ሲጀመር ደግሞ ሆርናዊው ሰንባላጥና አሞናዊው ሹም ጦቢያ፣ አረባዊው ጌሳም ይህን ሲሰሙ አፌዙብን ይላል፣ አንቋሸሹን። እንዲሁም የምታደርጉት ይህ ምንድን ነው? በንጉሱ ላይ ልታምፁ ትፈልጋላችሁን? አሉ ብሎ ይናገራል። አዎ ተበሳጭተው የቀሩ አይደሉም። ያንን ክፍል ስታዩ ተበሳጭተው የቀሩ አይደሉም። መጥተው ነው እንደዚህ ያደረጉት። ተበሳጭቶ መቅረት ሌላ፣ መጥቶ መናገር ሌላ። ተመልከቱ። እጆቻቸውን ለበጎ ስራ ካበረቱ በኋላ ሆርናዊ ሰንባላጥ ባሪያውንም አሞናዊ ጦቢያ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላል አድርገውንም ይህ የምታደርጉት ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንናል፣ እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፋንታ መታሰቢያ መብትም የላችሁም አልኋቸው ብሎ ነው የሚናገር። በሰሙ ጊዜ መልካምን ነገር የሚሻ እንደመጣ በሰሙ ጊዜ የተበሳጩ ብቻ ሳይሆን መጥተው የተናገሩ ናቸው። በጣም ነው የሚያሳዝነው። ሰዎች እኮ በጓዳ አጉረምርመው የሚቀሩ ብቻ እንዳይመስላችሁ፣ መጥተው ደፋሮች ናቸው። መጥተው ፊት ለፊት ይናገሯቸዋል። አዎ በተለይ አዲሱ ትርጉም ጥሩ አድርጎ ነው የሚናገረው። ነገር ግን ሆርናዊ ሰንባላጥ፣ አሞናዊ ሹም ጦቢያ፣ አረባዊም ጌሳም ይህን ሲሰሙ አፌዙብን፣ አንቋሸሹንም። አዎ ሲያፌዙ ሲያንቋሽሹ እንግዲህ መጥተው ነው ማለት ነው። ፊት ለፊት አንቋሸሹን። እንዲሁም የምታደርጉት ይህ ምንድን ነው? በንጉሱ ላይ ልታምፁ ትፈልጋላችሁ አሉና ከንጉሱ ጋር ሊያጣሉ ፖለቲከኞች ነበሩ። በጣም ነው የሚያሳዝነው። ተበሳጭተው የቀሩ አይደሉ። መጥተው በቃ አንዳንድ ሰው ይሉኝታ የለው መጥቶ ነው የሚናገር የሚያፌዝብህ። እኔ ማን መብት እንደሰጠው እኔ አላቅም። በእውነት ማን መብት ሰይጣን እንዲህ አድርጎ ነው በቃ discourage የሚያደርገን። አንዳንድ ጊዜ የማይመለከታቸው ሰዎች መጥተው ያፌዙብናል፣ ያንቋሽሹናል፣ ያላግጡብናል፣ እንደገና ይናገሩናል። ይህ የምታደርጉት ይህ ምንድን ነው? ምን ይመለከታቸዋል? እስቲ የስራው ተባባሪ አይደሉም አይደል? አርፈው በቤታቸው እንደተበሳጩ አይቀሩም። ነገር ግን መጥተው ይህ የምታደርጉት ምንድን ነው? በንጉሱ ላይ ልታምፁ ትፈልጋላችሁን? በህዝቡ ልብ ውስጥ የሌለ በነህምያ ልብ ውስጥ የሌለን ነገር መናገር ጀመሩ። በጣም ዛሬም አሉ እንደዚህ ደፋር ክርስቲያኖች ጴንጤ ውስጥ ክርስቲያኑ ውስጥ አሉ። መጥተው ተበሳጭተው አኩተምትመው በቤታቸው የሚቀሩ ብቻ ሳይሆን መጥተው ፊት ለፊት ማን እንደላካቸው አታውቁም። ይናገሯቸዋል፣ ያንቋሽሿቸዋል፣ ያፌዙባቸዋል። ይሄ እኮ ልብ ሰባሪ ነው። በጣም ቀላል። አንድ ሰው መጥቶ ካፌዘብህ ካንቋሸሸ እኮ ለቀጣዩ ስራ መዘርጋት ያቅታል። በጣም ከባድ። አዎ፣ እንደማትችል አድርጎ ከነገረ በቃ አንተ ለዚህ ነገር ብቁ አይደለም፣ በቃ አንተም ብሎ ሰሪ በንጉስ ላይ ልታመጽ ነው፣ በቃ የሌለህን ባህሪ ለጥፎብህ በቃ ለአመፅ ነው የተነሳው ካለ እኮ በቃ እንዴት አድርገህ ትሰራለህ? በጣም እኮ እኔ ሳነብ በቃ ወዲያው ነው እግዚአብሔር wake up አረገኝ። በቃ በእግዚአብሔር ስራ ውስጥ እንዲህም አይነት ነገር አለ። አንቋሻሾች፣ የሚያፌዙ፣ የሚያንቋሽሹ፣ እንደገና ደግሞ ልታምፁ ትፈልጋላችሁ ብለው የሌለ ትርጉም የሚሰጡ ሰዎች በነህምያ ዘመን ብቻ ሳይሆን ዛሬም አሉ ማለት ነው። እና ይህንን አውቀን ነው ለእግዚአብሔር ስራ እጆቻችንን ማበርታት ያለብን። አልጋ ለአልጋ የሆነ ነገር ስለሌለ፣ አዎ፣ ነገ በሚደርስብህ ነገር እንዳትሰባበር ዛሬ ከወዲሁ ይሄ ቃል መጽናኛ ይሁን። እንክትክት ብለው እኮ ያቆሙ ሰዎች እንዳሉ ታውቃላችሁ። እግዚአብሔር ረድቶ እኛም የቀጠል ነው አሉ። አሁን በዚህ ከተማ፣ በእኔ ከተማ እንኳ የሚያንቋሽሹ እነሱ ጋር ስትሄዱ እኮ ምንም የሰሩት የለም። አንድ ነገር ያው ስንት ዓመታት አስቆጥረዋል እዚህ እድሜ ዘመናቸው ምንም ነገር የለም። ግን አንተን ያንቋሽሻሉ፣ ይሰድባሉ፣ ያፌዛሉ። በቃ ተመርቀው የጨረሱ ይመስል እነሱ ማንም ይኸው ልንገራችሁ፣ እሳት የሚያወርድ ተመርቆ የጨረሰ ማንም የለም። ሁላችንም እየተሰራን ነው የምንሰራው። ማንም ለስራው ብቁ የሆነ የለም። ብቃት የሰጠን ጌታ ነው። ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን ይላል መጽሐፍ ሲናገር። ፊደል ይገላል፣ መንፈስ ግን ሕይወትን የሚያበቃ ጌታ ነው። ያበቃን ጌታ እንጂ ማንም profession የሆነ የለም። የተማረ እንኳን ቢሆን ስለተማረ አይደለም የሚሰራው፣ ከጸጋው እየተነሳ ነው የምንሰራው። ይህንን ማንም ሰው እኮ ያውቃል አገልጋይ ሁሉ። ነገር ግን ያፌዛል። በቃ አላጋጭ፣ ማን አዛዥ ናዛዥ እንዳደረገ ቤት ድረስ መጥቶ ይህና ያንን ይልሃል። በእውነት በጣም ነው የሚያሳዝነው። አየህ፣ ሰይጣን በየዘመናቱ የሚልካቸው ጦቢያዎች፣ ሰንባላጦች አሉ። ልብ ሰባሪ የሆኑ በቃ ጠላት የሚልካቸው የሚቀሰቅሳቸው ደግሞ የቅርብ የተባሉ ናቸው። የሚገርማቸው ነው። እንቀርበዋለን ምናምን የሚሉ ናቸው የሚሰድቡ መጥተው። በአንድ ወቅት ወዳጅ የነበሩ እና የእግዚአብሔር ስራ እንደተሰራ ሲያዩ፣ አሁን እኮ እንደተሰራ እጆቻቸውን ለበጎ ስራ እንዳነሱ እንደገና መስራት ሲጀምሩ ነው የመጡት እነዚህ። በፊት እኮ ገና የኢየሩሳሌምን ቅጥር ሊሰራ እንደመጣ መልካምን ነገር የሚሻ እንደመጣ በሰሙ ጊዜ ነው የተበሳጩት። አሁን ግን ስራው ሲጀመር አይተው ነው። የሆነ መንፈሳዊ ስራ ከተጀመረ ጠብቁ፣ አንቋሻሾች እንዳሉ፣ ዘላፊዎች እንዳሉ፣ እንዲህ በቀላል የእግዚአብሔርን ስራ አሰሩ። ይሄ ደግሞ በእኛ ማህበረሰብ ባህሪ ውስጥ ያለ ነው። በመንፈሳዊ ዓለም በሉ በምድራዊ ማንቋሸሽ አንዱ የአንዱ ስራ አይጥመው። ሲያንቋሽሽ ካላንቋሸሸ በቃ እሱ የሰራ አይመስለው። አንቋሸን አናንቀን እና መጥተው እንግዲህ ይሄንን እንዳደረጉ ይናገራል። በንቀት እንደሳቁ እንዳቃለሉ መጥቶ መናገር ማፌዝ፣ በስንፍና መናገርና መበሳጨት ልዩነት አለ። አናቅም። የሚበሳጩ ሰዎች እኛ አጠገብ ሲመጡ ፈገግ ያሉ ይመስላሉ። ልባቸውን የሚያውቅ እግዚአብሔር ነው። ግን በጓዳቸው ሊበሳጩ ይችላሉ። ከዛ በኋላ ደግሞ በቃ አቅላቸውን ስተው አብደው መጥተው ደግሞ የሚናገሩ አሉ እኮ። ማን ተናገር እንዳለው አይታወቅም። መጥተው ይናገራል። ምን ታደርጋለህ? በቃ በሰንባላጥ ማነው በነህምያ ይሄ ከደረሰ በእኛም ይደርሳል። ስለዚህ መሰበር የለብንም ልላችሁ ነው። እገሌ እኮ አንቋሸሸኝ አንቋሸሸኝ፣ አፌዘብኝ፣ እንዲና እንዲያ ብሎ ተናገረኝ፣ በንጉስ ላይ ልታመጽ ነው፣ ይህን ይህን ልታደርግ ነው ብሎ አለኝ እኮ ብለን መብከንከን የለብንም።
ያለውን ይበል፣ እኛ ወደፊት መሄድ። ይሄ ለእኔም ጭምር ነው። በእውነት ወደፊት እንዲሄድ እግዚአብሔር እየተናገረኝ ነው ማለት ነው። አዎ፣ እና ወዳጆቼ የእግዚአብሔርን ስራ በቀላል አትሰሩ። በጣም መጠበቅ አለባችሁ። መጠበቅ በጣም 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 ከባድ፣ በጣም አልፎ ተርፎ አስገዳጅ ሆነው ይገለጣሉ ለሚፈልጉት አጀንዳ። በጣም እኮ የሚገርም ነው። ኧረ እንደው በጣም ሚኪያስ እኮ ቃልህ እንደ ቃላቸው ይሁን ብለው እኮ አስገድደውት ነበረ። ያው እግዚአብሔር የሚናገረኝ ያንን ነው የምናገረው። እንዴት ከኔ አልፎ አንተን ተናገረ? ለምን ከኔ ጋር አልተስማማም ብሎ አቤሜሌክ በጥፊ አስመጣው። የመከራ እንጀራ ውሰዱና አብሉት አለ። እግዚአብሔር በእኔ የተናገረ አይደለም አለው። ንጉሱን እንኳን አልፈራም። እና እንደዚህ አይነት አስገዳጅ ኃይሎች አሉ፣ ሰይጣን የሚልካቸው ማለት ነው። ስለዚህ ከወዲሁ ልናቅ ይገባል። ልባችን አስፍተን እንደዚህም አይነት ሰዎች እንዳሉ አውቀን ልንጠነቀቅ እንደሚገባ ያመላክታል ማለት ነው። ለበጎ ስራ የሚያበረታ እንዳለ ሁሉ የሚያንቋሽሽም አለ፣ የሚንቅ አለ ማለት ነው። እና ይህንን ልናውቅ ወዳጆች ይገባል። ስለዚህ ሰንባላጥ ማን ነው ነህሚያ ያለው ምንድን ነው? በዚህ ውስጥ ወደ አምላኩ ነው የጸለየው። ወደ አምላኩ ነው የጸለየው። በዚህ ውስጥ ወደ አምላኩ ጸለየ። ነህሚያ ምዕራፍ 4 ቁጥር 4 እስከ 6 ላይ ሄደን ስናይ ላንቋሸሹ ሰዎች ቦታ ሳይሰጥ ነህሚያ ወዲያ መጸለይ ጀመረ። ምን ብሎ ነው የጸለየው? አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው፣ በምርኮ አገር ለብዝበዛ አሳልፈ ስጣቸው፣ በደላቸውንም አትክደን፣ ኃጢአታቸውንም ከፊትህ አይደምሰስ፣ በሰራተኞች ፊት አስቆጥተውሃልና። ቅጥሩንም ሰራን፣ ቅጥሩም እስከ እኩሌታው ድረስ ተጋጠመ፣ የሕዝቡም ልብ ለስራው ጨከነ ይላል። ተንቀናልና ስማን አለ። መናቅ አለ ማለት ነው። አንተ ለስራው ብቁ አይደለም አንተም ብሎ ማነው ደግሞ አንተ ሰሪ ያደረገ? እንደዚህ አይነት የሚንቁ ሰዎች ጌታን ያላወቁ ብቻ አይደሉም። እነሱ ባለማወቅ ነው። አውቀው በስራ ውስጥ የተሰማሩ ሰዎች ይንቃሉ፣ ያንቋሽሻሉ ወዳጆች። ስለዚህ ነህሚያ ከተንቋሸሸ how comes አንተም አትንቋሸሽበት? Why not? በደንብ ትንቋሸሻለህ፣ ትናቃለህ። ኢየሱስም ተንቋል። ማነው የመታ ተብሎ በቃ መቃ አስይዘውት ቀይ ከለሜዳ አልብሰውታል እኮ፣ ንቀውታል፣ በጥፊ መተውታል፣ ጎስመውታል። ስለዚህ የእግዚአብሔርን ስራ ስንሰራ ልንጎሰም በጥፊ ልንመታ ሁሉ እንችላለን፣ እንናቃለን። ስለዚህ ልባችንን ምን ማድረግ አለብን? መጠበቅ አለብን። ስራው ላይ ትኩረት አድርገን ልባችንን መጠበቅ። የክብር መንፈስ ልዩ ልዩ መከራ ሲደርስባችሁ የክብር መንፈስ በእናንተ ላይ ያርፋል ነው። ወደፊትም የሚንቁ ሰዎች ሲመጡ ልባችንን እንጠብቅ ወዳጅ። ብዙ ሰዎች እኮ ከእግዚአብሔር ቤት ተሰብረው የቀሩ ብዙዎች አሉ። ምን የመሳሰሉ አገልጋዮች እንዲህ አርገው የናቁና ያንቋሸሹ ሰዎች ልባቸውን ሰብረው ያስቀሯቸው ብዙዎች አሉ። ቀላል አይደለም የእግዚአብሔርን ስራ ለመስራት። አዎ፣ ስለዚህ ይሄ ሰው እንግዲህ ምን አደረገ? ተንቀናል። አዎ፣ አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸዋል እንጂ አልተሳደበም። እነሱ እንደተሳደቡ እኮ መሳደብ ይቻላል። የእነሱን ያህል መሳደብ ባይኖርም የተወሰነ ነገር መሰንዘር ይቻላል። ነገር ግን ሲሰድቡን እንመርቃለን ነው የሚለው። ለሚያሳድዱ ጸልዩ፣ ለሚረግሟችሁ መርቁ ነው የሚለው። ለበረከት ተጠርታችኋል ባርኩ ነው የሚለው እንጂ ስደቡ አይልም። ስለዚህ እየባረክን ስራ መቀጠል ነው በቃ። ሰዳቢው አንቋሻሹ ከእግዚአብሔር ቤትም እንኳን ቢሆን የማትጠብቀው መሪ ነው የተባለው በእጅ አዙር ቢያሰድብህም ወይ ራሱም ሊሰድብ ይችላል በሽሙጥ በአሽሙር። በቃ አንተ ዝም ብለህ መቀጠል ነው በቃ።
እግዚአብሔር አምላክ የተመሰገነ። መጸለይ ነው ሌላው ነገር፣ ልክ ነህሚያ እንዳደረገው። ነገር ግን እነዚህ ሰዎች ለበጎ ስራ የተባበሩ ሰዎች ስለነበሩ ይሄ ነገር አላቆማቸውም። በጣም ደስ የሚለው ይሄ ነው። አላቆማቸውም። በቃ ስራው እስከ እኩሌታው ድረስ ምን ሆነ? ተጋጠመ ብሎ ይናገራል። እና በወቅቱ ግን ይሄ ነገር መጥተው ስለተናገሯቸው፣ ስላንቋሸሿቸው ስራው እስከተወሰነ ጊዜ ተጓጉሎ ነበረ። ነህሚያ 2:15 ላይ ጠላቶቻችን ይህን ነገር እንደደረሰልን እግዚአብሔር ምክራቸውን ከንቱ እንዳደረገ ሰሙ፣ እኛም ሁላችን ወደ ቅጥሩ እያንዳንዳችን ወደ ስራችን ተመለስን ይላል። አስተጓጉሏቸው ነበር። አያችሁ፣ ክፉ ንግግር ያስተጓጉላል። ምክንያቱም አንተን ይሰብርሃላ። እንዴት ብለህ ያ ነገር በቃ እኮ መዶሻ ነው፣ አንተን እኮ ገሎሃል እኮ፣ እንዴት ብለህ ተነስተህ ታገለግላለህ? በቃ ታቆማ collapse ታደርጋለህ ሰው ስለሆንክ። ነገር ግን የምትጸልይ ከሆነ ትቀጥላለህ። እና እስከተወሰነ ጊዜ በጸሎት ውስጥ ላሳለፉ ነህሚያና ህዝቡ፣ የተሰማሩት ህዝቦቹና ነህሚያ በጸሎት ስላሳለፉ እስከተወሰነ ጊዜ ስራው ተቋርጦ ነበረ። እግዚአብሔርም ደግሞ የነ ነህሚያን ጸሎት ሰምቶ ምክራቸውን ከንቱ አደረገ ይላል። ከንቱ እንዳደረገው ሰሙ። እኛም ሁላችን ወደ ቅጥሩ እያንዳንዳችን ወደ ስራችን ተመለስን። ምክራቸውን ከንቱ አደረገው። አየህ፣ አዎ እነሱ ሰደቡ፣ ዘለፉ፣ አንቋሸሹ ማለት በቃ እግዚአብሔርም አልፈቀደም ማለት አይደለም። እግዚአብሔር ምክራቸውን ከንቱ ያደርጋል ማለት። ስለዚህ ወደ ስራቸው ተመለሱ። ስራውም ደግሞ እስከ እኩሌታው ድረስ ምን ሆነ? ተጋጠመ ይላል። በዚህ ውስጥ ህዝቡ ከልቡ ስለሚሰራ ቅጥሩ እኩሌታው ድረስ ተጋጠመ፣ መልሰን ሰራ ነው እያለ ይናገራል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በተለይ መቆጣት፣ ማንቋሸሽ፣ ይሄ እኮ የነ ጦቢያ የነ ሰንባላጥ ችግር ነው። ምዕራፍ 4 ቁጥር 1 ላይ ሰንባላጥም ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ ነው የሚለው። በወንድሞቹና በሰማርያ ሰራዊት ፊት እነዚህ ደካሞች አይሁድ የሚሰሩት ምንድን ነው? ይተውላቸዋልን? ይሰዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ በድንጋይ ከፍርስራሽ መልሰው ያድኑታል ብሎ ተናገረ። አሞናዊ ጦቢያ ባጠገቡ ቆሞ በድንጋይ በሚሰሩት ቅጥራቸው ላይ ቀበሮ ቢመጣ ያፈርሰዋል ብሎ ነው የተናገረው። ቀበሮ ቢመጣ ያፈርሰዋል። መናገር አያችሁ፣ እንዴት ከባድ መሰላችሁ ይሄ ንግግር። ለዚህ ነው ነህሚያ ምንም ማድረግ ስላልቻለ ተንቀናልና ስማን ያለው። ከዛ እግዚአብሔር አምላክ ምክራቸውን ከንቱ አደረገው ማለት ነው። አያችሁ፣ ቀላል አይደለም። ትልቅ ፖለቲካ ነበር ይጫወቱ የነበሩት። በቃ ቁማር፣ ልብን የሚያቆስል የሚያደማ ንግግር በጣም ነው የሚያሳዝነው። ቀበሮ ቢመጣ ያፈርሰዋል። እነሱን ያላሳተፈ ስራ ነው። እንዴት እንደዛ ብለው ይናገራሉ? ምን ሰሩ አሁን እነዚህ ሰዎች ቀበሮ ቢመጣ ያፈርሰዋል ብለው መናገራቸው? ወይ የስራው ተሳታፊ አይደሉ፣ ወይ የረዱት ነገር የለ፣ ወይ ደግሞ እንርዳ ብለው እምቢ አልተባሉ፣ ኑ ስሩ ተብለዋል። ሲሆን መስራት ካልሆነ ደግሞ አፍን ሰብስቦ መቀመጥ እንጂ ቀበሮ ቢመጣ ያፈርሰዋል ማለት ይገባል? መቆጣት ይገባል? ቁጣ እኮ የእግዚአብሔርን ጽድቅ አይሰራም ነው የሚለው። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ። ቁጣ የእግዚአብሔርን ጽድቅ አይሰራም። በከንቱ መገንፈል፣ መቆጣት ቅናት እኮ ነው። በጣም ከባድ ነው ወዳጆች። ስለዚህ ነህሚያ ያሸነፈው በጸሎት ነው። እንደነዚህ አይነት ሰዎችን ተጨቃጭቃችሁ አታሸንፏቸው፣ ያስቀሯቸዋል። ልባችሁን ነው የሚሰብሩት። ነገር ግን የምትጸልዩ ከሆነ ወደፊት ትሄዳላችሁ። ቅጥሩ እስከ እኩሌታው ድረስ ይጋጠማል። እነሱ ምን እያሉ? እየተቆጡ። እግዚአብሔር አምላክ የተመሰገነ። የህዝቡም ልብ ለስራው ይጨክናል። የህዝብ ልብ ለስራው ጨከነ ማለት እንግዲህ ነህሚያ 4 ከ4፣ ነህሚያ 4 ከ7 እስከ 8 ነው የህዝቡ ልብ ለስራው ጨከነ የሚለው። የህዝቡ ልብ ለስራው ጨከነ ማለት ህዝቡ ከልቡ ስለሚሰራ ከልቡ ይሰራ ነበረ ማለት ነው። ስራው ላይ ነው ትኩረት ያደረገው፣ ከልቡ ነው የሚሰራው። ስለዚህ ለእነዚህ ሰዎች ቦታ አልነበረው። ስለዚህ እስከ እኩሌታው ድረስ ተጋጠመ። Amazing፣ የሚገርም ነው። ይሄንን አልፎ እስከ እኩሌታው መጋጠሙ በራሱ ቀላል መሰላችሁ እንዴ? እውነት ጸጋ ካልበዛልን እኮ አንችልም ወዳጆቼ። በአጭር የሚያስቀር ንግግር፣ ከእርግማን ያልተናነሰ ንግግር የሚያወጡ ሰዎች አሉ። ግን ይሰብካሉ ላባቸው ጠፍ እስኪል አሜን አሌሉያ እያሉ። ከእርግማን ያልተናነሰ፣ ከበለዓም እርግማን ያልተናነሰ negative የሆነ ንግግር የሚናገሩ ወንድም እህቶችን፣ በአገልግሎት የተሰማሩትን ሰዎች የሚሰብሩ በጣም ብዙዎች አሉ ወዳጆች። ጌታ ስበሩ ብሏል? ተቆጡ ብሏል? አላለም እኮ። እንደውም ቁጣ ካፋችሁ አይውጣ ነው ያለው። አዲስ ኪዳን ሄደን ስናይ አደለ እንዴ? የጸጋ ቃል ከአፋችሁ ይውጣ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። አዎ፣ የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፋንታ ለጎደለው የሚያካፍለው እንዲኖር በገዛ እጆቹ መልካም እየሰራ ይድከም ነው የሚለው። ይድከም ይልና ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውን በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣ፣ ጩኸትን፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ነው የሚለው። ቸሮች ርኅሩኆች ሁኑ ነው የሚለው። መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ ነው የሚለው። ስለዚህ አንድ ክርስቲያን፣ አንድ አገልጋይ ቅዱሱን መንፈስ ማሳዘን የለበትም። መራርነት፣ ንዴት፣ ቁጣ ከውስጡ ሊወጣ አይገባም። የሚያንጽ የጸጋ ቃል እንጂ ክፉ ቃል ከአፉ ሊወጣ አይገባም። ክፉ ቃል የሚናገር ከሆነማ ምኑን ሰበከ? እኔ ስብከቱን ሳይሆን ሁሌ የሚታወሰኝ የተናገረኝ ክፉ ቃል ነው። እሱ ገና መፈወስ አለበት። እንዲህ አይነቱ ሰው መስበክ የለበትም። እንዴ ዝም ብሎ እኮ ስራ እኮ አይደለም የእግዚአብሔር። ሰውን እየበደሉ፣ እየተቆጡ፣ ክፉ ቃል እያወጡ፣ ወንድም እህትን በጓዳ እየሰበሩ፣ መዘመር ተነስቶ እጅ አንስቶ ይሄ ተገቢ ነው እንዴ? የትኛው ቤተ እምነት ነው የሚደግፈው? እንኳን በሃይማኖት ቤት ያሉም ሰዎች እንኳን አይደግፉም። ለዚህ አይደል እንዴ ዳዊት ለአፌ ጠባቂ አኑርልኝ ያለው? አንደበትህን ከክፉ ከልክል መልካምን ይላል እኮ ኤፌሶን ማን ነው ጴጥሮስ መጽሐፍም ላይ ምላሱን ከክፉ ይከልክል፣ በጎ ነገር ማየት የሚፈልግ ሰው ምላሱን ከክፉ ነገር ይከልክል ይላል። ሕይወትን ሊወድ መልካሙን ቀኖች ላይ የሚፈልግ ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምን ያድርግ፣ ሰላምን ይሻ ይከተላል። የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጸሎታቸው ተከፍተዋል። የጌታ ፊት ግን ክፉን ነገር በሚያደርጉ ላይ ነው ይላል። ሕይወትን ይሻ ሕይወትን ሊወድ መልካሙን ቀኖች ሊያይ የሚፈልግ ምላሱን ከክፉ ነገር ይከልክል ነው የሚለው። አንደበት እሳት ነው አይደለ እንዴ? የፍጥረትን ሩጫ ያቃጥላል ነው ይላል ያዕቆብ መጽሐፍ ላይ። በዚህ እንባርካለን፣ በዚህ እንረግማለን እያለ ይናገራል። እንግዲህ ከአንድ አፍ መራራና ጣፋጭ ሊወጣ ይችላልን እያለ በዚህ አፋችን እንባርካለን፣ በዚህ ስለዚህ በዚህ አፍ የምትባርክ ከሆነ በባረክበት ባርኮት ነው መቀጠል ያለብህ። እዚህ ጋር ዞር ብለህ የምትራገም ከሆነ፣ ዞር ብለህ ሰው ወንድምህን እህትህን የምትሰድብ፣ የምትቆጣ፣ የምታቆስል ከሆነ አንተ እግዚአብሔርን የምትባርክ አይደለህም። አንደበትህ ሊፈወስ ይገባል። በመጀመሪያ ጌታን ካልተቀበል ጌታን መቀበል ነው ያለብህ። ጌታን ተቀበሉ ብለህ መስበክ የለብህ። እንደዚህ አይነት እንደ ልባችን እየዘፈንን እየደነስን እየተናገርን አገልጋይ ነን እንላለን። የእግዚአብሔርን ስራ እሰራለሁ። በፍጹም ውሸት ነው፣ ውሸት ነው። መጽሐፉ አይልማ። አሁን ሰንባላጥና ጦቢያ አገልጋዮች ናቸው ለማለት አልችልም። የሚቆጡ፣ የሚተቹ፣ የሚዘልፉ፣ የሚያንቋሽሹ ሰዎች እንዲህ አሁን እኮ የእግዚአብሔርን ስራ የበደልነው ትልልቅ አገልጋይ ነን የምንባል አይደል? እንዲህ እያንቋሸሽን ከኔ ወዲያ እያልን እየዘለፍን ጓዳ ለጓዳ ውስጥ ለውስጥ በማይታወቅ ሁኔታ ከዛ በኋላ በቃ እኔ አስተማሪ ነኝ እያልን ተነስተን የፈለገ ነገር እንናገራለን። ማንም ሀይ የሚለን የለም፣ ቦርድ የለም፣ የሚገስጸን የለም። አሁን በፈረንጆቹ እኮ ቦርድ አለ። መጋቢው ይቀየራል፣ ስህተት ካለበት ይታረማል፣ ይገሰጻል። አደለ እንዴ? ዲሲፕሊን ይደረጋል። በቃ ላልተወሰነ ጊዜ ሌላ ሰው በምትኩ ይደረግና እኔ እንደዛ ሰምቻለሁ። እንግዲህ በጣም ተጠንቅቀው ነው communication ከሌሎች ጋራ ባላቸው relationship በጣም ተጠንቅቀው ምሳሌነት ያለው ነገር ለመኖር ይሞክራል። ሰው እንደመሆኑ ሊሳሳት ይችላል፣ ግን sorry እያለ እንዴ አገልጋይ እኮ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን ተከተልክ ነው ያለ ጢሞቴዎስን። ዝም ብሎ እኮ ጢሞቴዎስ ጳውሎስን የተከተለ አይደለም። በልስጥራን ነው የሆነብኝን የታገስኩትን እያለ የተናገረበት ክፍል አለ። ላንብበው እንጂ ክብር ለእግዚአብሔር ይሁን። አንተ ግን ሁለተኛ ጢሞቴዎስ 3 ቁጥር 10 ጀምሮ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናቴን፣ ስደቴን፣ መከራዬን ተከተል። በአንጾኪያ፣ በኢቆንዮ፣ በልስጥራን የሆነብኝን የታገስኩትን ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና እያለ ይቀጥላል። የምታውቁት ምንባብ ነው። እና ጢሞቴዎስ ዝም ብሎ አይደለም የተከተለው፣ ትዕግስቱን፣ እምነቱን፣ ፍቅሩን በኢቆንዮ በልስጥራን የታገሰውን ሁሉ ነው የተከተለው። እና በክርስቶስ ኢየሱስ እግዚአብሔርን እየመሰለ የሚኖር ነበረ ጳውሎስ ማለት ነው። ስለዚህ አገልጋይ እንደዛ ነው እንጂ አገልጋይ እንደ ሰንባላጥና እንደ ጦቢያ ዘረጦ ከሆነ እንደፈለገ እያሽካካ እንደፈለገ እየተናገረ እኔ እኮ አስተማሪ ነኝ፣ እኔ እኮ አገልጋይ ነኝ፣ እኔ እኮ ቃል አካፋይ ነኝ ቢል አግባብ አይደለም፣ አግባብ አይደለም። እና ብዙ የጎዳናቸው የሰበርናቸው ካሉ ይቅርታ ልንጠይቃቸው ይገባል። አዎ አጥፍቻለሁ። ለምን አገልግሎታችን ተቀባይነት የለውማ። አይሰማንም። ያ ሰው እንደ ቃሉ ካሪኩለም ስለሚሄድ አይሰማንም። ተቆልለን ሺህ ዓመት እንዲህ ነኝ እንዲህ ነኝ ብለን ብንል በፍጹም በፍጹም ይህ የአገልጋይ qualification አለ። አዎ ግጭት አይኖርም፣ ይኖራል። ነገር ግን ተነጋግሮ በይቅር ለእግዚአብሔር መፍታት ነው። አገልግሎትህ እንዲቀጥል በእውነት አገልጋይ ነው ብሎ ያም ሰው እንትን እንዲልህ ከፈለክ ያንን ክፉ ባህሪ የተቸህበትን፣ ያንቋሸሽክበትን፣ የናቅክበትን ያን ነገር ማስወገድ በጣም አስፈላጊ ነው። እየናቁ እየተሳደቡ እየተቆጡ እጅ አንስቶ ዝማሬ፣ የጌታን እራት መቀበል እንደዚህ አይነት ነገር የለም። አዎ እንደገና ከወንድም ጋር እንደውም መባ ከማቅረብ በፊት ሄደህ ከወንድም ጋር ታረቅ ነው። ኃይለኞች እኮ አለን። በጣም አደገኛ የሆን ከሰንባላጥ ከጦቢያ ያልተናነሰ ሞገድ ያለን በጣም አደገኛ ያልተፈታን ያልተፈወሰ አገር ቤት አለ፣ ውጭ ሀገር እዚህ አለን በጣም አደገኛ ግትር ብለን ክርስቲያን ነኝ እኔ በቃ እንደዚህ ነኝ እንዲህ አይደለም አይደለም። ሲጀመር አልተቀየርክም። በጣም መፈወስ አለብን። በጣም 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 በፍጹም ያለ ቃሉ ከቃሉ ውጪ መሆን ማንም ሰው አይችልም። ማንም ሰው ከዚህ መጽሐፍ ውጪ መሆን አይችልም። በዚህ መጽሐፍ ማንም ሰው ይዳኛል። የግድ ተይዞ በስልጣን ልንሸፈን በስም ልንሸፈን አንችልም። በጥቅስ ልንሸፈን አንችልም። በምህረት ይቅርታ ጸጋ ነው። No, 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 no። ጌታ እንደ ቃሉ ነው። እንደ ቃሉ ጸጋውን እንኳን የሚለቅልን እንደ ቃሉ እናውቃለን ጥፋታችንን፣ ግን ላለመሰበር፣ ላለመዋረድ፣ በጌታ ፊት ዝቅ ላለማለት እናውቃለን።
በጣም smooth ያልሆኑ ሰዎች አሉ። እግዚአብሔር ይድረስላቸው ነው የምለው። ነገር ግን የእግዚአብሔር ስራ ይቀጥላል። የፈለክ rough የሆነ ቃላት ብትናገር፣ ሰባሪ ቃላት፣ የተለያየ ነገር ብትናገር ያን ሰው እግዚአብሔር በጸጋው ደግፎ ያቆመዋል። አዎ በእውነት ያቆመዋል። ተንቀናልና ስማን አለ ነህምያ። ቀላል ነህምያ ላይ እንደው የተሰነዘረው ሰይፍ እኮ ቀላል አራጅ ነው። በጣም ሰይፍ ይዘው የሚያገለግሉ በጣም አደገኛ የሆኑ አሉ። ያሰማሯቸው ሰዎች እንኳን በጣም ፍላጻ ካፋቸው የሚወጣ በጣም አደገኛ የሆኑ ሰዎች። እግዚአብሔር ይፈውሰን ወዳጆች፣ በተለይ በወንጌላውያን ቤተክርስቲያን በስመ ኢየሱስ ተሸፍነን ኢየሱስ ጌታ ነው እንዴ እንዴ ወይ ማደግ ነው ወዳጄ፣ በደንብ አድርገህ እደግ። እንዴት አድርጎ ነፍሳትን ይስጥ? አንተ እንደዚህ አይነት እንዲህ አይነት ቀውጢ ነገር እየፈጠርክ እዛ እንዲህ ሳትታረም በጣም በጣም አሳፋሪ ነውር ነው። እንወቀስ፣ በእውነት እንወቀስ፣ እንሰበር፣ ንስሐ እንግባ፣ እንመለስ ነው የምለው። ቅጥሩ እኮ anytime ይሰራል። እግዚአብሔር አምላክ የተመሰገነ እና በዚህ ውስጥ እንግዲህ አልፎ ነው ነህምያ ቅጥሩ እስከ እኩሌታው ድረስ የተጋጠመው። ለምን ብላችሁ ብትሉ ለበጎ ስራ እጆቻቸውን ያበረቱ ስለነበሩ ከልባቸው ነበር ይሰሩ የነበረው። በቃ ከልባቸው ነበር ይሰሩ የነበረው። ያንን ስራ ከልባቸው ከውስጣቸው ይሰሩ ስለነበረ ያ ንቀት፣ ያ ስድብ፣ ያ ማንቋሸሽ አላስቆማቸው። ሃሌሉያ! እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ከዛ ነህምያ ምን አለ? ከዛም መልስ እስከ እኩሌታው ሲጋጠም ስራው በጣም ከዛ በኋላ ሰልፍ በሰልፍ ነው የሆኑት። የሚገርማችሁ ነገር እግዚአብሔርን ስራ ስትሰራ እንዲሁ በቀላል አትሰራ። ሰልፍ በሰልፍ ነው። በጣም ከባድ ነው ወዳጆች። እግዚአብሔር ይርዳ፣ እግዚአብሔር ይርዳ። እኔ በደጅ ያለው ሰልፍ አይደለም ያስፈራኝ፣ ቤት ውስጥ ያለ ሰልፍ። እና እስከ እኩሌታው ድረስ ሲጋጠም ሲያዩ እንደገና የህዝቡ ልብ ለስራው ሲጨክን ስራውም እስከ እኩሌታው ሲጋጠም እንደገና መጥተው እንደተሳደቡ እጅግ ተቆጡ ይላል። ሰንባላጥና ጦቢያም አረባዊውም አሞናዊውም አሽዶዳዊውም የኢየሩሳሌም ቅጥር እንደታደሰ እየታደሰ እንደሄደ የፈረሰውም ሊጠገን እንደተጀመረ በሰሙ ጊዜ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያሸብሩ ዘንድ ሁሉም በአንድነት ተማማሉ ይላል። ይወጉና ያሸብሩ ዘንድ ወደ አምላካችን ጸለይን፣ ከእነርሱም የተነሳ በአንጻራቸው ተጠባባቂዎች በሌሊትና በቀን አደረግን ይላል። ይሁዳም የተሸካሚዎች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩንም እንሰራ ዘንድ አንችልም አሉ። ጠላቶቻቸውም ወደ መካከላቸው እስክንመጣ እስክንገድላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያውቁምና አያዩም አሉ እያለ ይላል። አንችልም እስከ ማለት ደረጃ ደረሰ ህዝቡ። ከዛ ያው ነህምያ ሰይፋቸውን፣ ጦራቸውን፣ ቀስታቸውን አስይዤ ህዝቡን በየወገኑ አቆምኳቸው ይላል። አይቼም ተነሳው እያለ ሰይፍ ጦር ምናምን አስይዞ አቆመ። በቃ በጸሎት ካልሆነ በውጊያ ውጊያን እናያለን፣ በቃ ሰልፍን እናያለን። እና አቆምኳቸው እንደዚህ አድርጌ። አንድ ፍርስራሹ አለ። ሁለተኛ ደግሞ የእነዚህ ሰዎች ስድብ፣ የእነዚህ ሰዎች ቁጣ በጣም እኮ ከባድ ነው ወዳጆች። መጥተው ማሸበር፣ መውጋት። ዛሬ እኮ በቃል ነው የሚወጉን። በጦር መውጋት ይሻላል። እንደገና ማሸበር መጡ። ስራውን እንድታቆሙ ማለት እኮ በጣም ነው እኮ የሚያሳዝነው ወዳጆች። እና ምንድነው ያለው መጨረሻ ላይ ነህምያ ይህን ካደረገ በኋላ ታላቁንና የተፈራውን ጌታ አስቡ፣ ስለ ወንድሞቻችሁም፣ ስለ ወንዶችና ስለ ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ አልኋቸው ይላል።
ታላቁንና የተፈራውን ጌታ አስቡ፣ አትፍሯቸው እነርሱን፣ ታላቁንና የተፈራውን ጌታ አስቧል። ማስፈራራት ነበረ ማለት ነው። ፈርተህ እንድታቆም። እኔ ራሴ ብዙ ማስፈራራት ደርሶብኛል በእውነት። እና እንዲህ አይነት ማስፈራራት አለ። ታላቁንና የተፈራውን ጌታ ማሰብ፣ አዎ፣ መዋጋት ያስፈልጋል። ስለ ቤቶች፣ ስለ ልጆች፣ ስለ ቤተሰቦች። እንዴ በአንዱ በአንተ ውጊያ ምክንያት እኮ ቤተሰብ ይናጣል። ሚስት ካለ ሚስት እናጣለች፣ ልጅ ካለ ልጅ ይናጣል። ምን በወጣን እንደው ቢቀርብንስ ከዚህ ሁሉ ለምን አትተውላቸውም ልትል ትችላለች ሴቲቱ። ልጆቹ ሁሉ በቃ ተወ ተወ በቃ ጋሼ ወይ አባዬ ተውላቸው በቃ ይቅር በቃ ምናምን። ስለዚህ ቢቀር ደግሞ የእግዚአብሔር ስራ ይበደላል። አየህ አንተ እግዚአብሔር የሰጠህን አደራ በቃ መንገድ ላይ ጣልከው ማለት ነው። ስለዚህ እየተዋጋ እያለቀስክ እየተዋጋ ላለመሸበር በጌታ ፊት ራስን እያዋረድክ የተፈራውን ጌታ እያሰብክ በቃ ትቀጥላለህ ማለት ነው። እና እንዲህ አይነት አሸባሪ አሸባሪ አለ፣ አሸባሪ ክርስቲያን በጣም ከቅናት፣ ከክፋት፣ ከምቀኝነት የተነሳ ማለት ነው። እግዚአብሔር አምላክ ያስበን ወዳጆች፣ ቅኖች ያድርገን፣ ጭምቶች ያድርገን፣ አስተዋዮች ያድርገን። ክብር ለእግዚአብሔር ይሁን። እና ቅጥሩ እስከ እኩሌታው እንዲሆኑ እንደተጋጠመ ነው ያየነው ማለት ነው። ክብር ለእግዚአብሔር ይሁን። እስከዚህ ድረስ ሄደናል። የሚቀጥለውን ደግሞ በሌላ ጊዜ መጥቼ አካፍላለሁ እና በዚህ ውስጥ ብዙ ነገር እንደቀረላችሁ አምናለሁ። ስለዚህ ታላቁንና ምለው በመጨረሻ ምንድን ነው? ታላቁንና የተፈራውን ጌታ አስቡ። አሸባሪዎች አሉ፣ ልክ ነው። የሚወጉ ሰዎች አሉ ዛሬም። ነገር ግን ታላቁንና የተፈራውን ጌታ አስቡ፣ አትፍሯቸው እላለሁ። ጌታ ኢየሱስም ምንድን ነው ያለው? አትፍሩ፣ አንተ ታናሽ መንጋ፣ መንግስትን ሊሰጥ የአባትህ በጎ ፈቃድ ነውና አትፍራ ይላል። አትፍሯቸው፣ አትፍሩ። የማይገለጥ የተሰወረ የለም። በጨለማ የነገርኳችሁን በብርሃን ተናገሩ። አትፍሩ ወዳጆች፣ የእውነትን ነገር በያዛችሁበት ነገር አትፍሩ። ከሽብር የተነሳ፣ ከሰዎች ፖለቲካ የተነሳ፣ ከተለያየ ነገር በቃ በተለያየ ነገር ተርጉሞ ረብሻ ሲነሳ አትፍሩ። በቃ የያዝነው አንድ ነፍስ ነው። መፍራት የለብንም። በቃ እውነትን ይዘን መቆም ነው። እግዚአብሔር አምላክ የተመሰገነ። ለአሸባሪዎች ግን መጸለይ ነው። ጌታ እንዲፈታቸው የልብ ዓይናቸው እንዲከፈት መጸለይ ነው። ስለዚህ ሰልፉ ረብሻው ያለው ባላመኑ ሃይማኖታዊ ቤት ብቻ ሳይሆን እዚህ ድነናል ባለው መካከል ኃይለኛ ሰልፍና ረብሻ አለ። አዎ ማሸበር አለ ከጥቅም አንጻር ከተለያየ ነገር። ስለዚህ ታላቁንና የተፈራውን ጌታ ማሰብ ይሆንልን። የእግዚአብሔር ስራ እንዲህ በቀላል የሚሄድ አይደለም። ብዙ አይነት ነገር አለበት። ክብር ለእግዚአብሔር ይሁን እና በዚህ ውስጥ እንግዲህ የሚቀርልን ታላቁንና የተፈራውን ጌታ ማሰብ፣ ስለ ቤቶች፣ ስለ ልጆች፣ ስለ ሴቶች፣ ስለ ወንዶች መዋጋት ነው። መጸለይ ነው ማለት ነው። ወደ ጓዳ መመለስና መጸለይ ይሁንልን። ስራ ብቻ አናስብ። ዛሬ ተቃውሞ ባይገጥም ነገ ይገጥማል። ነገ የሚነሳብህን ጦር የምታሸንፈው ተዋግተህ ነው፣ ጸልየህ ነው። አዎ በጊዜው ከፍ እንዲያደርገን ከኃይለኛው ከእግዚአብሔር እጅ በታች ራሳችንን እያዋረድን እየጸለይን ዲያብሎስን እየተቃወመን ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል ስለሚል መቃወም አለብን፣ መጸለይ አለብን። ጋሻ ጦራችን ዕቃ ጦራችንን ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ይላል። ዕቃ ጦሩን ማንሳት አለብን ወዳጆቼ። አናቅም ማን ምን እያደረገ እንዳለ። ስለዚህ ጸሎት ግን ድልን ይሰጣል። ተባረኩ። በጣም ነው የምወዳችሁ። በሌላኛው መልእክት ደግሞ እመጣለሁ። የማጠቃለያ ይሆናል ብዬ አስባለሁ። እንግዲህ የመጨረሻው እንዲሁ በከፊል ነው የነህምያን መጽሐፍ እየዳሰስን ያለ ነው። በብዙ ይሄ ትምህርት እንደሚጠቅማችሁ አምናለሁ። ዘመናችሁ ይባረክ። ለሁሉ አድርሱ፣ share አድርጉ። ተባረኩ። ሰላም ሁኑልኝ።